የዘመናችን ነቢያት እንኳን እግርህን ሊያጥቡ አስተኝተው ልብህን ነው የሚረግጡ።
ይቻላል እንዴ?
እድሜ ለኔ፣ እኔ ባላገባሽ ኖሮ ማን ያገባሽ ነበር?
22 boyfriend ነበረሽ?
ስማ፣ ምን አይነት ድምፅ ነው የሚያወጣው? እስጢፎ ራሱ እንደዚህ አይነት ድምፅ የለውም እኮ brother።
እሺ፣ እኔ ተማሪ ሞጂ እባላለሁ። የምከራከርበት ርዕስ ፍቅር ያሸንፋል።
እሺ፣ እኔ ደግሞ ተማሪ ናትናኤል እባላለሁ። የምከራከርበት ርዕስ ገንዘብ ያሸንፋል።
እኔ ፍቅር ያሸንፋል የምልበት ምክንያት ፍቅር በቃ ደስ የሚል ሰመመን ነው። ፍቅር ምድር ላይ ካሉ ነገሮች ሁሉ ኃያል ነው። በእኔ እይታ ገንዘብ ባይኖር እንኳን ፍቅር ካለ አንድ ዳቦ ለሁለት ይበቃል።
ይኸውልሽ የኔ እመቤት፣ እሱ በአንቺ እይታ ያለ ገንዘብ ህይወትሽ ምን እንደሚመስል እኔ ልንገርሽ። መጀመሪያ ከፍቅረኛሽ ጋር ፀሐይ ለፀሐይ walk ትበላላችሁ። ሲቀጥል እቤት ገብታችሁ እንዳልሽው አንድ ዳቦ ለሁለት ትበላላችሁ። ሲቀጥል አከራያችሁ ይመጣና የቤት ኪራይ ስላልከፈላችሁ ያባርራችኋል። ከዛ ጎዳና ትወጡና ትለምናላችሁ። ከዛ ጎዳና ላይ ትወጋላችሁ። ከዛ የምትበሉት አጣችሁ ጠኔ ደፍቷችሁ ትሞታላችሁ።
በቃ እኔም ገንዘብ ያሸንፋል ብዬ ነው የምከራከረው።
God have mercy upon us.
አይዞሽ ገለቴ አይዞሽ።
ይቻላል እንዴ?
ቀጭኑ ቀጭኑ ቀስ ቀጭኑ ተረጋጋ። ቀጭኑ ቀጭኑ ተረጋጋ።
Get out of my house.
ምን
ተባረሃል። ውጣ።
እኔ ብዙም insecure ወንድ አይደለም። ገባሽ አይደል? Like ያለፈ ህይወትሽ ያለፈ ህይወት ነው። ብዙ ግድ አይሰጠኝም። ዋናው currently ምን አይነት ቦታ ላይ ነሽ፣ አንቺ ምን አይነት ሰው ነሽ ነው እንጂ ያለፈ ህይወትሽ ምንም ብታሳልፊ እኮ normal ነገር ነው።
በጣም ደስ የምትል ልጅ ነው። በነገራችን ላይ by the way 22ቱም boyfriend ኦች እንዳንተ ነበሩ።
22 22 boyfriend ነበረሽ? ጌታ ሆይ ቅሌት አልተረፈማ እንዴ! ምንድን ነው አበላለሁ እንዴ? 22 ይሄን ውረጅልኝ፣ ቶሎ ቶሎ ውረጅልኝ፣ በእናትሽ እኔ ቤት ይቆጡኛል። ውረጅልኝ። እግዚአብሔር አተረፍከኝ። እንዴ 22።
እድሜ ለኔ፣ እኔ ባላገባሽ ኖሮ ማን ያገባሽ ነበር?
አንተ ቀኪያም ሽማግሌ፣ አንተን ያገባው ጊዜ ነበር እከካም ሆኜ የቀረሁት።
እድሜ ለኔ፣ እኔ ሰው አደረኩሽ። አንቺ አሮጊት።
ዝም በል እባክህ። ምን ይመስላል? ወይ አያምር ወይ አያፍር መቆጫ ፊት።
ሂጂ ወደዛ። ቆይ አንቺ ምንድን ነሽ? ሰው ነሽ? አሁንስ እንዴት እንዳስጠላሽኝ ቋቅ ነው ያልሽኝ።
ይሄን ያህል አስጠልቼሃለሁ?
አውቄ እኮ ነው የኔ ፍቅር።
ከምርክ ነው? ልክ ልኬን ከረገርከኝ በኋላ።
አረ እኔ ስቀልድ ነው። በጣም ነው የምወድሽ።
እስኪ የምትወደኝ ከሆነ እዚህ ብብቴ ስር መሀሉ ላይ ሳመኝ።
የፈጣሪ ያለ ብብትሽን?
አዎ።
በሌላ ነገር አልሞት ስልሽ በሷ አፍነሽ ልገይኝ ነው።
እንዴ ከቦርሳይ ማን ነው ምንድን ነው ከቦርሳይ ብር የሚያነሳው?
ስማ አንተ ልጅ፣ ወይ ከቦርሳይ ብር ታነሳለህ እንዴ? አረ በስመ አብ፣ ምን ብዬ ነው ብር ማነሳው? በኪስህ ያለው ምንድን ነው?
አረ ምንም ነገር የለም፣ ባዶ ነው። ይኸው ባዶ።
በዛስ?
ይኸው በዚህ ምንም ነገር የለም። ብሩን አንስቷል ብለሽ ነው አይደል? ይኸው በዚህም ምንም የለም። ይኸው በዚህም ሲጀመር ኪሴ የለኝም። በዚህ ከፈለግሽ ይኸው መጽሐፎቼንም ላሳይሽ።
በቃ ተው።
ችግር የለውም ላሳይሽ። ችግር የለውም ላሳይሽ።
ተው።
ይኸው ደብተሬ ውስጥ ምንም ይኸው ዛሬ ሳጠና የነበረው ይኸው ይሄም መጽሐፌ ምንም ነገር።
ተው።
አንተ ከኔ የመጣው? በርዶኝ ነው እዚህ ውስጥ የገባሁት አለ።
አለ። በእውነት በእውነት አላየሁም። ክደ ነው። እውነት አላየሁም። በእውነት አላየሁም። ክደ ነው። ክደ ነው።
ቢሾፍቱ የማን ናት? የሁላችንም ናት። ትክክል፣ የሁላችንም ነች። መስቀል አደባባይ የማን ነው? የሁላችንም ነው። ይሁን ይሁን። አባቴ ባለቤት ነች።
አይደለ? ተጋብታችኋል፣ ሁለት ልጆች ወልዳችኋል። እርግጠኛ ነህ ሚስት ነች አይደል? በቃ አንተ የኔ ነች ነው የምትለው። ከመሃላችን አንድ ሰው ጥያቄ እንዳያነሳብህ ጸልይ። ምክንያቱም በመንግስት እይታ የማናት? እና ደግሞ እኔ በወንድምነት ደስ ስላላችሁኝ አንድ ምክር ልምከርህ። መንግስት ይኸውልህ ሚስትህን ወስጄ human hair አሰርቼ፣ ሜካፕ አሰርቼ፣ ልብሷን ቀይሬ ፏ አድርጌ ላምጣት ካለ እሺ እንዳትል እሺ። ለመሰለህ አዲሱ ጨዋታ ምንድነው? መንግስት የሆነ ነገር ሊወስድብህ ከፈለገ መጀመሪያ ያድስልሃል።
የኔ ቆንጆ እንዴት ነሽ? ሰላም ወር ፍቅር አለሽ። ታወቁ best friend ነች።
Hi hi።
እና የኔ ቆንጆ እንዴት አባሽ ነው ያማረብሽ ዛሬ ደግሞ? አታምርም? በጣም ቆንጆ ያደርግ
ማንቺ ናት የምታምረው። እናት እየሰከሰች ነው። በጣም ነው የምታስጠዩ።
ተጫዋች ነች። አንቺ ተጫዋች ነች። በጣም ቀልደኛ ነች ምናምን አላልኩሽም? ለዛ ነው።
እየተጫወትኩ መስሎሽ እየቀለድኩ። ኧረ ውሸቱን ነው። To be honest በጣም ነው የምታስጠዩ።
ያማታል እንዴ? ወይኔ አይኔ ውስጥ የሆነ ነገር ገባ መሰለኝ። በእናትህ።
ኧረ በእናትህ ዝም በል። እንዲህ በጨርቅ እንዲህ ሞሽልቃ አውጣው። ዝሆን ቢገባባት አይቆረቁራትም።
ምን ሆነሽ ነው? ይሄ ምን ሆነሽ ነው? ኧረ ተረጋጊ እንዴ! ምንድን ነው? ውሃ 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 የለም? ኬኬ ውሃ የለሽም? ውሃ ኧረ ቆይ ይዤ መጣሁ።
የለም።
እሺ ወይኔ እኔ ፍቅር
አይዞሽ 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 የኔ ቆንጆ አይዞሽ አይዞሽ አይዞሽ።
አረንጓዴ፣ ነጭ፣ ቢጫ፣ ቀይ፣ ጥቁር፣ ሰማያዊ።
አቶ ብርሃኑ፣ ውድድሩ እኮ የ spelling ነው። የምን ቀለም ነው የሚጠሩት?
ያልጠራኸው የባንዲራ ቀለም የለም እኮ። ሲቀጥልና ደግሞ አሁን ሀገሮችን ጥራቸው።
ብዥ እያለብኝ የታየኝ ቀለም ነው የጠራሁት። እንግዲህ
ብዥ እያለ እንዴ? የአንተ አይን ምንድን ነው? በአንቴና ነው እንደሚሰራው? እስቲ መታ መታ አድርገው።
እኔ የምልህ ብሬ፣ ይሄ ቤት ቀለም ሲቀባ አይኑ ውስጥ ቀለም ተንጠባጥቦ ነበር እንዴ? ሪሙቨር እኮ አለ ላምጣልህ።
ምንድን ነው የምትሉኝ? የታየኝን ጠራሁ በቃ።
በዚህ አይነትማ እኔም አንበሳ መስዬ ታይቼክ እኮ ይሆናል።
አይ አንተን እንኳ ለይቼሃለሁ። አህያ ሆነህ ነው የታየኝ።
ጤና ይስጥልኝ፣ ፖሊስ ጣቢያ ነው የምንረዳው። ሚስቴ ላይ ክስ ለመመስራት ፈልጌ ነበር። ለምንድን ነው ሚስት የምከሳት? Hi ካላት ወንድ ጋር በሙሉ ትተኛለች። Hi ካላት ወንድ ጋር በሙሉ? አዎ። እስቲ ስልኩን ስጣት። እቺ ባለጌ። እንዲያቺ hello hi። ጤና ይስጥልኝ፣ ፖሊስ ጣቢያ። አረ ባሌን አንድ በሉልኝ። ምን አረገሽ? አሁን የተወለደው ልጃችንን ስሙን ጣሰው ሊለው ነው። እስቲ ስልኩን ስጪው። እንካ። Hello። አንተ ምን ሆነህ ነው ካልጠፋ ስም ጣሰው ብለህ የድሮ ስም ለልጅ የምታወጣው? መርማሪ፣ እኔ ጣሰው ያልኩበት የራሴ ምክንያት አለኝ። ምንድን ነው ምክንያት? ከስድስት ኮንዶም አምልጦ ነው የተወለደው። ጤና ይስጥልኝ፣ ፖሊስ ጣቢያ። አረ ፖሊስ፣ መኪና ፍሬን እምቢ አለ። ምን አይነት መኪና ነው? ሲኖትራክ። ወይኔ ህዝቡን ፈጀው። አረ እንዴት ላቁመው እምቢ አለኝ። እሺ አካባቢ ላይ ምን ይታያል? ትምህርት ሚኒስቴር። በልግባልኛ። እሺ።
Oh my God, you are so stupid.
ቆይ ለምንድን ነው ሁሌ የምሰራው ነገር የማያስደስትሽ?
Because you have never did anything good. እና እኔ ከአንተ ጋር መቸካቸክ በጣም ሰልችቶኛል።
እና ከሰለቸሽ ለምን ቤቱን ለቀሽ አትወጪም?
Oh really? I'm leaving the house. Ugh.
His name is John C.
ቆይ ለምንድን ነው እኔ የሚወጣው? ቤቱ እኮ የኔ ነው። አንተ ነህ ከዚህ ቤት መውጣት ያለብህ።
ምን? ኧረ ቦስ የአንድ እድል።
የዘመናችን ነቢያት እንኳን እግርህን ሊያጥቡ አስተኝተው ልብህን ነው የሚረግጡ። ይኸውልህ ጌታችንና አምላካችን ኢየሱስ ክርስቶስ በባህሪው ፍጹም ትሁት ነው። ከትህትናው ብዛት ዝቅ ብሎ የሐዋርያቱን እግር ያጠበ ጌታ ነው።
Like አርጉኝ ፈልጌው ነው።
እሺ እንዴት ናችሁ?
ዶክተር እንዴት ነው? ሰላም እንዴት ነው?
ደህና ነህ? ቂጥህ ላይ የወጣው ቡግንጅ ተሻለ? ቂጥ ላይ ቡግንጅ ለመውጣት ዋና ምክንያት ምን መሰለህ? አንተን ያስቸገረ ነገር ይሄ መግማማት አለ አይደለ? ፓንት ቶሎ ቶሎ አለመቀየር ምናምን የእሱ ችግር ነው። ይገርምሻል ማለት ነው። So ስንት ፓንት ነው አለኝ ያልከኝ? ሁለት ፓንት፣ አንዱ የተቀደደ ለዛው የእሱ ችግር ነው። ስለዚህ አቡጀዴ ያሰፈተህም ቢሆን ለሽንት ጨርቅ እያጠብክ ምናምን ቶሎ ቶሎ ለመቀየር መሞከር ነው። አቡጀዴም ካጣ ደግሞ ኮርኒስ ቀደህም ቢሆን ለመቀየር መሞከር ነው። ዋና ጤና ይበልጥ አይደለ እንዴ? ከዛ ደግሞ ይሄ ማፍረጥ ምናምን ቂጥ እጅ አይወድም ማለት ነው። በእጅ ምናምን አትነካካ። በእሱ ምግብ ትበላለህ፣ እሷን ትስማለህ ምናምን አይሆንማ።
እና ተማሪዎች፣ የተመጣጠነ ምግብ የማይበሉ ሰዎች እጅግ በጣም የሚጎዱ ሲሆን ውሸት ምን ውሸት ነው teacher? እንዲህ ምን እኛ ሀበሾች በቀን ሶስቴ በወር 30 ቀን አይደል እንዲህ ሽሮ የምንበላው? ስናመጣጥነው ራሱ እኮ ዛሬ ሽሮ ምጥን ከበላን ነገ ደግሞ አልጫ እንበላለን፣ ከነገ ወዲያ ደግሞ ሽሮ ፈሰስ እንበላለን። የሆነ ሲደላን ምናምን ደግሞ ተጋቢኖ እንበላለን። ያው እስከ ዛሬ ግን አለ። ወይኔ አሁን ለእነዚህ ልጆች ምን ብዬ ነው ማስረዳቸው? ይኸውላችሁ ተማሪዎች፣ ሽሮ ማለት ነው በውስጡ አስፈላጊ የሚባሉትን ንጥረ ነገሮች እኮ አጠቃሎ ይዟል። አልያዘም teacher፣ ኧረ አሰክሰን እባክህ። ሽሮ ውስጥ ያለው ብቸኛ ንጥረ ነገር ችግር ብቻ ነው። እውነት ነው እንዴ? እኔም አንዳንዴ ሳስበው ግብጽ የሆነ በሽሮ ምናምን የሆነ ሙጥምጢም ያሰራችብን ነው። ተማሪዎች ምን ሆናችሁ ነው እንዴ? አብዛኛው የኢትዮጵያ ማህበረሰብ እኮ ታውቃላችሁ አይደል? ሽሮ አይበላም እኮ። እሱም እውነት ነው። እሱም የሌላቸው እኮ ይበዛሉ። እሱ እናውቃለን እኮ። ለዛ ነው ተመስገን ብለን የምንኖረው። Teacher አታስብ፣ ልታጽናና ምናምን አትሞክር። ተመስገን ብለን ተቀብለነዋል እኮ፣ ይኸው እየኖርን ነው። Teacher አንተ ራሱ ማለት ነው እትዬ ብርቄ ጋር በ60 ብር ሽሮ ፈሰስ እየበላ የላጤ life እንደምገፋ እናውቃለን። እሱ ብቻ አይደለም ደግሞ ምን teacher snack ብለህ እኮ በኪስ የምትይዘው ጥሬ ሽሮ እንደሆነ እናውቃለን። ግን normal ልክ ነው። በቃ እንዴ ደግሞ አታስብ teacher፣ ይኸውልህ ተምረን እኛ ትልቅ ደረጃ ስንደርስ እኔ በግሌ ሽሮ በቅቤ ነው የምጋብዘው።
ወንድም ጥላ እንዳይበሰብስ እሺ አባቴ።
እንዳይበሰብስ ምናምን ትላለህ እንዴ? ስማ፣ መርከብ የሚያክል ጫማ ይዘህ መጥተህ።
አባ ስራ ነው ቀልድ ነው ያዝከው?
ስራዬንማ ምን ትነግረኛለህ? ጥርሴ ያልነቀል ብሎኝ እንጂ ጥርሴን የነቀልኩበት ሙያዬ ነው።
በቃ አባኪ ፈጠን አድርጊ ሲቾክላለሁ።
ይሰራል። ፏ ተደርጎ ነው የሚሰራው። ፈድሜ ነው መሰራልሽ brother። ወደ ፋብሪካ ነው የምመልሰው። ምንድነው ገመዱ ደግሞ? ስማ፣ አንደኛዬን በቁልፍ ብትቆልፈው አይሻልም? በጋን ነገር።
ውድ ናት፣ ለዛ እኮ ናት።
ዝም በል፣ ውድ ነው ይላል እንዴ? እየጨሰ እኮ ነው። እግር እስኪጨስ ነው እንደ ጫማ የምታረገው?
አባ ስራ ምናምን በት በት።
ዝም በል። የምን አባ ስራ ነው? ቦጅ ቦጆ እስከ እንደዚህ እስክትግማማ ነው እንደ ጫማ የምታረገው? አፖፖፖፖፖፖፖፖፖፖፖ ስማ፣ ምን አይነት ድምፅ ነው የሚያወጣው? እስጢፎ ራሱ እንደዚህ አይነት ድምፅ የለውም እኮ brother።
ኧረ አባ አረጋጊው እንጂ።
ኧረ በእናትህ ወደዛ ሂድ፣ በእናትህ እየጨሰ እኮ ነው። የእረፍት ይፈልጋል እኮ። ስማ፣ ይቀዝቅዝልህ እስኪ ትንሽ። አቤት አቤት አቤት፣ ነዶ ነበር እኮ። ስማ፣ ሞተር ክፍል አረኮ እኮ። ምንድን ነው? ቆይ ጫማ ካልገማ አትገዛም እንደ ጫማ ካልሸተተ አትገዛም? ሶሎ ኖ ኖ ኖ ሶነ ጫማ ይዘህ ትመጣለህ እኔ ላይ። ምንድን ነው በእናትህ ዘንድሮ በ20 ብር ሽንት ቤት ልታስወለውለኝ፣ በ20 ብር ቦይ ልታስጠርገኝ፣ ቦይ ቦይ ቦይ። አቤት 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 አቤት! ይሄ እኮ ያሸልማል እኮ የእግር ግማት። አውሮፓ ቢሆን ያሸልማል እኮ ወንድሜ። ተነስተህ ሂድ፣ ተነስተህ።